ወንጀል ሁሉ ይማራል። አላህ ቃል ገብቶልሃል ተተውበክ። ላኪን ለይሰ ተውበት ማለት ምንድን ነው ነው? ተተውበክ ቃል ገብቶልሃል። ሽርክም ይሁን ቢድዓም ይሁን ሁሉ ወንጀል ሁሉ ተተውበክ ይማራል። ታልተውበክሳ ኩፍር ተሆነ አትማርም፣ ሽርክ ተሆነ አትማርም። ሌላ ወንጀል ተሆነስ في مشيئة الله إن شاء غفرك وإن شاء። ስለዚህ ይሄ ነው ይማር። ካፊርም ቢሆን ኩፍርም ተሰለም ወንጀልም ሲሆን ላኪን ሸርጡ እንዴት ነው? ተውበት የሰው ሀቅ ተሆነ ተውበት የሚባለው ምንድን ነው ነው? እሺ አሁን ሊናገሩ ሸኽ وفي الآية إشارة إلى أن التوبة تهدم ما قبلها ولكن التوبة لا تكون توبة نصوحا مقبولة عند الله إلا إذا اشتملت على شروط خمسة። እኛ አራት ነበር የምናደርገው፣ አምስት አደረጉት። ተውበት ተቀባይ የሚኖረው የሚሆነው ነሱህ የሚሆነው አምስት ሸርጥ ትይዝ ነው። شوف الأول الإخلاص لله عز وجل። ቲቶብት ለማን ብሎ የተወበተው? ይችን ሌላ ሰው አልተናገራትም። بأن يكون الحامل للإنسان على التوبة خوف الله عز وجل ورجاء ثوابه። ይቀጣኛል ጀነት እገባለሁ ብሎ አስቦ ነው የተወበተው ማለት ነው። ኢኽላስ ማለት ይሄ ነው። لأن الإنسان قد يتوب من الذنب من أجل أن يمدحه الناس። ወንጀሉን ተሰራሁ ሰው ይጠላኛል፣ ወንጀሉን ተተውኩት ግን ይወደኛል ብሎ ላይ ብቻ። أو من أجل دفع مذمة الناس፣ ሰው እንዳይወቅሰው፣ ሰው ክብር እንዳያጣ ሊተወው ይችላል። ሰው እንዳያከብረው ስለ ጫት መቃም ትከጅላለህ፣ ሐራም ነው በሚል ታምንበታለህ። ግን መቃሙን የምትወለው ምንድን ነው? እሺ ኸምር ደግሞ መጠጣት ትወዳለህ። ግን የተውከው ምንድን ነው? ተጠጣሁ ሰው ይጠላኛል ብለህ እንጂ አላህ ይቀጣኛል ብሎ አይደለም ማለት ነው። ለግን እኮ ለመፈተኛ አለው። أو من أجل مرتبة يصل إليها፣ ይችን ነገር የሚሰራ ያችን ደረጃ አያገኝም። ለዛች ብሎ ይተወዋል ያን ነገር ማለት ነው። أو من أجل مال يحصل عليه፣ ያን ነገር የሚሰራ ዘካ ይሰጠውም ተተባለ ያን ነገር ይተዋል። ገዘ ገዘ ብሎ ማለት ነው። كل هؤلاء لا تقبل توبتهم፣ እነዚህ የቆጠርናቸው ሁሉ እንግዲህ መጀመሪያው ደረጃ ላይ ነው፣ መጀመሪያው ሸርጥ ላይ ነው። لأن التوبة يجب أن تكون خالصة። ይሄ ነው። ይሄ ሁሉ ለሰው ብሎ እንዲያመሰግኑኝ ገንዘብ እንዲያገኝ። وأما من أراد بعمله الدنيا فإن الله تعالى يقول في كتابه من كان يريد الحياة الدنيا وزينتها نوف إليهم أعمالهم فيها وهم فيها لا يبخسون أولئك ليس لهم في الآخرة إلا النار። الثاني والشرط الثاني من التوبة توبة أن تكون نصوحا ልትሆን ሁለተኛው ሸርጥ። የመጀመሪያው ምንድን ነበር? አንተ የመጀመሪያው ምን ነበር? ንገረኝ። የጢመን ወይ ታላትና ጢምን ታሸጣለህ። እሺ ሌላ የመጀመሪያው ምን ነበረ? አይ አንተማ እሺ ሌላ ኢኽላስ ነው። ትናገራችሁ ታልያዛችሁ እኮ ጥቅም የለውም። የተውበት ሸርጡ ነሱሐ ሊባል الذين تابوا ምንድን ነው? يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم ويدخلكم جنات تجري من تحتها الأنهار ذلك الفوز الكبير። ይሄ ምንድን ነው? ይሄ ተውበተ ነሱሐ የሚባለው ሸርጥ አለው። ይሄ ሸርጥ ተሟላ ቃል ገብቶልሃል አላህ። የመጀመሪያው ትተውብት በኢኽላስ እንጂ ለሰው ብለህ አይደለም። ለአባትህ ለእናትህ ብለህ አይደለም። ለሚስትህ ብለህ አይደለም። ኸምር ይጠጣ ነበረ፣ እንደማይወዳት ሚስት አገባ። ተጠጣህማ እኔ ጋር አንኖርም አለችው። ተወ። የተወ ለማን ብሎ ነው? ተውበቱ ተቀባይነት የለውም ማለት ነው። ጠላውንም አላገኘው አላህም ዘንድ አልተገናኘም። ወርቅ ሆነ ማለት ነው። ለሴት ብለህ ለሚስቱ ብሎ ለባሏ ብላ ላም ሼህ በዛው ቀስ እያለ ይሆናል። ያ ግልጡን እኮ እየተነገረ ነው ያለው። ኢኽላስ መሆን አለበት። ለማን ብለህ لأجل من تركت هذا የምትሰራ የነበረ ለማን ብለህ ነው የተውከው? بعض الناس ذهب إلى المدينة المنورة مع الرسول هجرة لا درجة فوقها። ለማን? ለሚስቱ ብሎ ሄደ። ሚስቱ ጥላው ስለሄደች አብሮ ሄደ እንጂ ነይቶ አይደለም የሄደው። ሙሃጅር አይባልም።
ማን ነው የሚያውቀው? አላህ ነው የሚያውቀው ማለት ነው። ሙሃጅር ተብሎ ደረጃ 5 ሰንቲም አይሰጠውም። الثاني من شروط كون التوبة نصوحا الندم፣ መጸጸት አለበት። ትዝ ባለው ቁጥር ጭንቅ ማለት አለበት። አንዴ ተውብቻለሁ፣ ቃል ገብቶኛል፣ ይምረኛል አይልም። የተማረ ሰው ምልክቱ كأنه ጀብዱ እንደሰራ የሚያወራ ተሆነ ደግሞ ይፈርሳል ተውበቱም፣ ወደፊትም አላህ አይሰጠውም ተውበት። ليس للمتجاهرين توبة ብለዋል ነቢያችን። ለሙተጃሂር ተውበት የላቸውም። ምን ሙተጃሂር ማለት አላህ ሰትሮት ያበቃ ይሄን ሰርቼ ብሎ የሚያወራ፣ ሰትሮት ያበቃ ለጓደኛ ታወራለህ እንዴ? እሺ፣ الندم على ما حصل من الذنب بمعنى ألا يكون الإنسان كأنه لم يذنب፣ እንደው ወንጀል እንዳልሰራ አድርጎ መዝናናት የለበትም። لا يتحسر ولا يحزن፣ አይቆላጭም፣ አያዝንም። መቆላጭም ማለት መስጂድ ቁመህ እኔ ወንጀል ሰርቻለሁ እንዲህ ሰርቼ ነበር ይመረኝ የሆኑ አይባልም። ወንጀል ነው ራሱ፣ ይሄ ማውራቱ ወንጀል ነው። ለአላህ ሌሊት በነገረው ለሰው ለሚስትህ እንኳ መንገር የለብህም። እኔ እኮ ታቶ ብትሮ ይህን ሰርቼ ነበር፣ ይህን ሰርቼ ነበር አይባልም። መሀይም መልሰህ ገደል ትገባለህ። من لمن تخبر؟ لربك هو الذي يعرفك ولا تخبر للناس لأنه لا يعرفون ذلك። ታወጀነ ተወራሃቸው ሁለተኛ ወንጀል ሆነ። ለዛው ለሚምርህ ብቻ ነው መንገር ያለብህ። ለማይምርህ አትንገረው። لا بد أن يندم إذا ذكر عظمة الله ندم كيف أعصي ربي وكيف أخالف ربي وهو الذي خلقني ورزقني وهداني للإسلام فيندم ይነድማል። الثالث ሁለተኛው ምን ብዬ ነበር? አንተ ንገረኝ። ነደም ነው ያልኩት። አዎ መነደም። እሺ፣ الثالث أن يقلع። ቀልዕ ምንድን ነው? ቀላአ አታክልቱን ነቀለው፣ ተመሬት አውጥቶ ጣለው። አንተም ተዛ ወንጀል ላይ መነቀል አለብህ። እዛው ላይ ያለህ تبت إلى الله ጨዋታ ነው። እስቲ እዛ ነው ዛሬ ማነው ቀኑ ቅዳሜ የሆነ ጅሏና ማታ ተውባ إلى الله ተውባ إلى በማግስቱ ደግሞ እሑድ ቀን እንደዛው ሰራ። ሰኞም እንደዛ ማታ ማታ ይቶብታል። ግን ምንም የማያውቁ አነጋገር ጃሂል ቃልቾ ነገረውት ነው። ولو فعل ألف مرة ተቶበተ ይለዋል። አጋጣሚ እንዲያው ብሎ ቢያጋጥምህ እንጂ ዝም ብለህ ቀን የሰራው ማታ تبت إلى الله ማለቱ ብቻ تبت إلى الله ጌታ ወደ አንተ ተመልሻለሁ ማለት ያስምርሃል። አዝም መኖር አለበት። የቅላዕ ነደም መኖር አለበት። ይህን ሁሉ ነው የሚነግረን። እሺ ሁለተኛው ነደም ነው። ሶስተኛው ኢቅላዕ ነው። فلا تصح التوبة مع الإصرار አለመነቀል የቀጠል ክላው ላይ እየበላህ እየጠጣህ تبت إلى الله አያዋጣህም። لأن التائب هو الراجع فإذا كان الإنسان يقول أستغفر الله وأتوب إليه من كل ربا من أكل الربا كان يأكل الربا ولكنه لا يزال يرابي ቀጥሏል ብሎ فلا تصح توبته لو قال أستغفر الله من الغيبة ተጊባ أستغفر الله ቢል لكن በየመጅልሱ يغتاب ما ترك والغيبة ذكر أخاك بما يكره ولكنه في كل مجلس يغتاب الناس فلا تصح توبته كيف تصح وهو مصر على الغيبة فلا بد أن يقلع وإذا تاب من أكل أموال الناس وقد سرق من هذا وأخذ مال هذا بخداع وغش فلا تصح توبته። የሰው ገንዘብ ሰርቋል፣ አታሏል። ሚዛን ላይ ተውበተ ተውበቱ ምንድን ነው? ገንዘቡ መመለስ፣ አላህን ማሬ ማለት። ገንዘቡን ይዞ ቁጭ አድርጎ የሰረቀውን ቤት አስቀምጦ ቴፕ ሰርቋል፣ ኮምፒውተር ሰርቋል፣ ሞባይል ሰርቋል። አስቀምጦ ኪሱ እያየ أستغفر الله ማሬ ጌታ እዚህ በኪስ ይዘኸው። እሺ الشرط الرابع ሁለተኛው ምን ነበር ያልኩት? الإقلاع አትርሳው እንጂ ሶስተኛው ኢቅላዕ ነው። አዎ። አራተኛው الرابع أن يعزم عزما تاما። عزم ማለት ምንድን ነው በአማርኛ? ቁርጥ እርምጃ መውሰድ በራሱ ላይ ጭራሽ أن يعزم كأن اللبن لا يرجع إلى الضرع። ወተቱ ታልቦት ያበቃ በመሳሪያ ተሆነ መልስ ማስገባት ትችላለህ። እኔም ወደ ወንጀል አልመለስም ብለህ ቁርጥ መውሰድ ሸክት አለብህ። توبة الحرة حتى تجد حرة الفأرة፣ توبة الحرة حتى تجد فأرة። አልነካም አልነካም ትልና ትታያትሳ ትዝ አይላትም የተወበተችበት ይባላል። እሺ፣ ألا يعود فإن تاب وهو في نفسه لو حصل له فرصة አጋጣሚ ቢያገኛን የተውበተውን ነገር لعاد። ይሄ እንደ ጨዋታ ነው እንዴ? فإن تاب وهو في نفسه لو حصل له فرصة لعاد إلى الذنب فإن توبته لا تقبل بل لا بد أن يعزم عزما أكيدا ألا يعود. الشرط الخامس أن تكون التوبة في وقت تقبل فيه። ዙሁርን ታለወቅቱ ብትሰግደው ታይገባ በፊት፣ ሱብሂን ታይፈጅር ብትሰግድ ሰላቱ ይቀበላል አይቀበልም? አይደል? ምን ነው እንቅልፍ ያዘ? እሺ፣ እንደዚሁ ተውበትም ጊዜው ታለፈ አይቀበልህም። ጊዜው የሚያልፈው መቼ ነው? እስቲ የሚነግረኝ አንተ ማነው ስምህ? ማነው ስምህ? አብደልከሪም። እሺ አብደልከሪም፣ ሸርጥ የሚያልፍበት ተውበት ምን ሲሆን ነው? ገርገራ ሲሆን ጀዘ ፈይባሽ ኮፊያው ትበዱልሃል። ገርገራ ሲሆን። ሁለተኛ የሚነግረኝ ማን ነው? አንተ ንገረኝ። አዲስ ነው ተመርካቶ የመጣኸው? ጀዛከላህ፣ አላህ ያዘውትርህ። አንቺማ ቃልቻ የለሽ እንዴ? ኢማምን ፈቅጄልሽ። እሺ፣ አንተ። ፀሐይ በጀንበር መግቢያ ትወጣ። እንዴት ነው የምወጣው? ዛሬ ቅዳሜ በዚሁ ገባች መጣችና ጀንበር ሊገባ ተጠጠጋይ በኋላ ትገባለች ስትላት ምልስ አለች። ከዛ ወዲያ በቃ። እንዴት ነው የሚያበቃው? ሶላት መስገድ እንተዋለን ሲጠይቅ አንተን ተውበቷ በቃ አይደለ? መስገድ የለብንም እኛ? አዎ። ጀንበር ገባ፣ በዚህ ትገባ ላይ ተመለሰች፣ ወዲህ መጣች። እንዴት እንስገድ? እንሰግዳለን አንሰግድም ነው ዋናው። ጦም እንጦማለን አንጦምም? እንጦማለን። እንግዲያስ ሙእሚን የሆነ ሰው ስራውን ይቀጥላል ነው። ያ ካፊር የሆነው ቢቶበት አይቀበለውም፣ ሊቀጥል እዛው ነው። ግን አንተ ትትቀጥል ጀንበር ልገባ ተገባይ በኋላ ምልስ አለኝ በዚሁ ዙሁር የምሰግደው እንዴት ነው? ሰግዳለሁ ብለሃል አይደል እንዴ? ኢሻ መቼ ልሰግድ ነው? የዛሬ ሳምንት አመጣለህ። ኸላስ ሙእሚኑ ይቀጥላል ማለት ነው። ለሙእሚኑ እንዲያለ እስከ ቅያም ቀን ድረስ ኢባዳው አይቋረጥም። ከፊት ያመላመነ አሁን ማመን አይችልም። ፊት ኸምር እየጠጣ አሁን እተዋለሁ ቢል አይችልም ማለት ነው። አብቅቷል፣ ተዘግቷል። ላኪን ይህ ለሙእሚን ይቀጥላል። ሲቀጥል እንዴት ይስገድ ነው? አሁን እዛ ተጠጋይ ሊገባ ስትል ምልስ አለች ወዲህ መልሳ ስትመጣ ኢሻ መግሪብ እዛ አልሰገድክም፣ ኢሻም አልሰገድክ። ወደ 6 ሰዓት ሲደርስ ተመልሳ ወደዛ ሄደች። መጨረሻ ገባች። እንዲሆነ መቼን እንዴት ልስገድ ነው? ወደ ሳምንት አመጣለሁ ብያለሁ። ኢንሻአላህ ዛሬ አዲስ አበባ ታጣህ ወደ ክፍለ ሀገር ጠይቅ። ክፍለ ሀገር ታጣህ ደግሞ ሳውዲ አረቢያ ጠይቅ፣ ግብጥ ጠይቅ። አላህ ነገሩ አግርቶታል አይደል? ኢንተርኔት ላይ ጠይቅ። ኢንሻአላህ ይህን ተጠይቅ ኪታብ እሰጣለሁ። ምን ይሰጠኛል በላይ እንዳታስብ ግን። الشرط الخامس أن تكون التوبة في وقت تقبل فيه التوبة لأنه يأتي أوقات لا تقبل فيها التوبة وذلك في حالين: الحال الأولى إذا حضره الموت فإن توبته لا تقبل وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال تبت። حضره الموت ማለት ምንድን ነው? حضور الموت ምልክቶች አሉት። شعور ሊኖረው ይችላል፣ ያውቃል። ላኪን ሁሉ ተይዟል። አብቅቶ ሊሞት ተረጋግጧል። የዛ ጊዜ ሌባ ነበር ወይንም ሽፍታ ነበር፣ መንግስትን እያስቸገረ ነበር። አልነካም ቢል ከርቸሌ የተገባ በኋላ ኧረ ይህንን ቤተሰቡን ጠብቆ ይህን ልጅ እኛ ተያዝነው እንመታዋለን አለ መንግስት። ይህን ልጅ መከሩት፣ እኛ ሽማግሌ ይምከረው አለ። እምቢ አለ። ማንንም እየመታ እየገደለ ተያዘ። ድንገት ተውብቻለሁ፣ ሽማግሌ የሚለኝ እሰማለሁ ቢል ከርቸሌ ገብቶት ያበቃ ፍርዱ ማገኘት አለበት። አሁንም አንተ ተይዘሃል። ተመልሰህ ወንጀል መስራት ትችላለህ? አችልም አይደል? ያ ተላውም ነው እንዴ? እየቻልክ መተው ነው ያለብህ። እየቻልክ መስወደቅ ነው ያለብህ። ልሞት ትትል ሰድቁልኝ ሰሪ ሰድቀው ነበር እየበላህ የነበረውን ትተህ። እሺ፣ بعدما عاين الموت መውት ይታያል አለ። የዛሬ ሁሉ ወጣት ሰዎቹንም ያያቸዋል፣ መውቱንም ያያል፣ ጀነትን እሳትን ያሳየዋል አላህ። وشاهد العذاب ጀሃነምን ያየዋል ባይኑ ሊሞት። يقول تبت فلا ينفع هذا. ومثال واقعي لهذه المسألة أن فرعون لما أدركه الغرق قال آمنت بالذي آمنت به بنو إسرائيل، يعني بالله، ولم يقل آمنت بالله إذلالا لنفسه حيث كان يحارب بني إسرائيل على الإيمان بالله، والآن يقول آمنت بالذي آمنوا به الآن وقد عصيت.